የሶማሌ ክልል የሀገር ሽማግሌዎችና የተለያዩ የማህበረሰብ ክፍል ተወካዮች በምስራቅ አፍሪካ እየተስተዋሉ ባሉ ወቅታዊ ጉዳዮች ላይ መክረዋል። ውይይቱን የመሩት የሀገር ሽማግሌ አባል ገራድ ኩልምዬ ገራድ መሐመድ የሀገርን ብሔራዊ ጥቅም የማስከበር ጉዳይ ዋነኛ አጀንዳ ነበር ሲሉ ተናግረዋል።
ኢትዮጵያ የባህር በር የማግኘት መብቷ ከመንግስታችን ጎን መቆማችንን ለማረጋገጥ ነው። ሁለተኛው የተለያዩ ኃይሎች ወደ ሶማሊያ መጥተው የአፍሪካን ቀንድ ለመበጣበጥ እንደ ሶማሌ ክልልም እንደ ኢትዮጵያም ያለን አቋም ለመግለጽ ነው የተወያየ ነው። ይህንንም እነዚህ ኃይሎች በሶማሊያም ሕዝብ ጥቅም የሚያስመጡ ሳይሆን ሌላ አዲስ ጦርነትና የሶማሌ ሕዝብ በጦርነት የደከመ 30 40 ዓመት ጦርነት ውስጥ የነበሩ ሕዝብ ነው። እንደሚታወቀው የዚህ ክልል ሶማሌ ሕዝብና በዛ በኩል ያለው ድንበር ተሻግሮ ሶማሌ አንድ ነው፣ አንድ ህብረተሰብ ነው። በመተጋገዝና አብሮ በመኖር የሚኖር ህዝብ ነው፣ የሚነጣጠል ህዝብ አይደለም። ስለዚህ የሶማሊያ ህዝብ የራሱ ጦርነት ያልሆነ ወደ ሀገሩ እንዳይጋብዝ ጥሪ ያቀረብንበት ሁኔታ ነው ያለው ነው።
የባህር በር ጥያቄ አብረን የምናድግበት አጀንዳ እንጂ የሚያራርቀን እንዳልሆነም ለጎረቤቶቻችን ሶማሊያውያን ማሳወቅ እንወዳለን ሲሉ ነው የሀገር ሽማግሌ አባሉ የተናገሩት።
የኢትዮጵያ ህዝብ ትልቅ ህዝብ ነው። 125 ሚሊዮን ነው። በዚህ በበጎ አይን አይተው አብረን የምናድግበት አንዱ አጀንዳችን ሆኖ ጥሪ ያቀርበናል። ታሪክ ጠላቶቻችን ለሶማሊያ ህዝብ 40 ዓመት አንድ ቀን መጥተው ከአልሸባብና ሽብርተኞች አላገዙ። ዛሬ ምንድን ነው ያመጣው? እርግጥ ከሸባብ አልሸባብ ጋር ለመዋጋት ነው የሚመጡት እነዚህ ጠላቶች አይደለም። 40 ዓመት እንደዚህ ያለ መንግስት ስትማቀቀው የነበረው ለምንድን ነው? ያኔ ለምን አልመጡምና አላገዙም? የራሳቸውን አጀንዳ ለማራመድ ነውና የሶማሌ ህዝብ ይሄንን ህዝቡ እንዲያየው መንግስታቸውን ሀይ እንዲሉ ጥሪ አቅርበናል።
የኢትዮጵያ ህዝብና መንግስት ለሶማሊያ ባለውለታ እንደሆነ የጠቆሙት ገራድ ኩልምዬ ገራድ መሐመድ ኢትዮጵያ ለሶማሊያውያን ጠላት ሳትሆን የችግር ጊዜ መጠለያቸውም ናት ብለዋል። ሌላኛው የሀገር ሽማግሌ ተወካይ ኡጋዝ አሊ ቦሮ በበኩላቸውም ሶማሊያ ከሩቅ ሀገራት ይልቅ ከጎረቤቶቿ ጋር በመወያየት የሚፈጠሩ ችግሮችን ሰላማዊ በሆነ አግባብ ልትፈታ ይገባል ሲሉም ተናግረዋል።
ጦርነት አውዳሚ ነው እንጂ አልሚ አይደለም። ጦርነትን አንደግፍም። ከብዙ አገሮችም ጋር ሶማሊያ መወያየት ይልቅ ከጎረቤቶቿ ጋር ተነጋግራ ሁሉንም ነገር በስምምነት ብትጨርስ ይሻላል። እስካሁን ድረስ አብረ የኖርነው እኛ ነን።
ሶማሊያውያን ችግር በገጠማቸው አጋጣሚዎች ሁሉ ቀድማ የምትደርሰው ኢትዮጵያ እንደሆነች የጠቆሙት የውይይቱ ተሳታፊዎች ይህ አጋርነት እንዲቀጥል የሚያስችሉ ስራዎች ትኩረት ሊሰጣቸው ይገባል ነው ያሉት።
እንዴት ነው የጋራ ጥቅማችንን ወደፊት ማስኬድ የምንችለው? እንዴት ነው የጋራ ኢኮኖሚያችንን ወደፊት ማስኬድ፣ እንዴት ነው የቀጠናችን ሰላም ማስጠበቅ የምንችለው? ሰው ኢትዮጵያም ትልቅ ባለውለታ ናትና ለሶማሊያም ይህን ነገር ግምት ውስጥ አስገብተን ያለፈ ታሪክም እያስታወስን አንድነታችን ብናጠነክርና ጠላቶቻችን መንገድ ባንከፍትላቸው ጥሩ ነው ይላሉ።
የሶማሊያ ሕዝብ ወንድሞቻችን ናቸው። በጣም እንወዳቸዋለን። ጎረቤት ነን። ስለዚህ ምንም ጊዜም ተነጣጥለን የምንታይ ሰዎች አይደለንም። መለያየት የምንችል ሰዎች አይደለንም። ጠባጫሪነት ከውጭ የሚመጣው ማንኛውም ጠባጫሪነት በማዕከላችን ችግር ለመፍጠር የሚሞክሩት ሰዎች እንዳያታልላችሁ፣ እንዳያሳስታችሁ እና ከወንድሞቻችሁ ጋር በሰላም ብትኖሩ ይሻላል ይላቸዋለሁ።
የአፍሪካ ቀንድን በእጅ አዙር ችግር ውስጥ ለማስገባት የሚጥሩ ኃይሎች እድል እንዳያገኙ ጎረቤታማቾች ኢትዮጵያና ሶማሊያ አንድነታቸውን ሊያጠናክሩ እንደሚገባ የሶማሌ ክልል የሀገር ሽማግሌዎችና የተለያዩ የህብረተሰብ ተወካዮች ጥሪ አቅርበዋል።